ሰላም ሰላም ውድ ተማሪዎች፣ እንዴት ናችሁ? ዛሬ ደግሞ የአርባ ምንጭ ከተማ 2017 የስምንተኛ ክፍል የ maths ሞዴል ፈተና የመጨረሻውን ክፍል፣ ክፍል 4 ይዤላችሁ መጥቻለሁ። ከዚህ በፊት በለቀኩት ቪዲዮ ሶስትን ክፍል ሰርቼላችሁ ነበረ። እሱን ያላያችሁ ሰዎች መጀመሪያ ያንን ማየት እንዳትረሱ። ዛሬ ደግሞ የመጨረሻውን ክፍል፣ ክፍል 4፣ ከ31 እስከ 40 ያሉትን ጥያቄዎች ይዤላችሁ መጥቻለሁ። ወደ ጥያቄዎቹ ከመሄዳችን በፊት ቪዲዮ ጠቃሚ ስለሆነ ለሌሎች ሰዎች እንዲዳረስ like ማድረግ፣ ለሌሎች ተማሪዎች share ማድረግ እና ቻናሉን subscribe ያላደረጋችሁ ሰዎች subscribe ማድረግ እና እንደዚህ አይነት ቪዲዮዎች ሲሰሩ እንዲደርሷችሁ የደወል ምልክቱን መጫን አይርሱ። ወደ ጥያቄው እንሄዳለን። 31ኛው፣ depend on the given right angle triangle ABC, ABC, what is the length of side AC? ይሄኛው side ምን ያክል ነው? If AD is 4 centimeter ይላል። ስለዚህ ይሄኛው base ኡ ተሰጥቶናል። ይሄኛው base ለሁለት ተከፍሏል። Base ኡ 12 እና 4 ነው። ይሄንን በመጠቀም ብቻ ነው እንግዲህ ምን እንድንሰራ የተፈለገው፣ የ AC ን ማለት ነው። ግን ሁለቱን መረጃ ብቻ በመጠቀም AC ን ማግኘት አንችልም። ምክንያቱም height ኡ መሰጠት አለበት ወይም ደግሞ የ angle ኡ ልኬት መሰጠት አለበት ማለት ነው። ስለዚህ የዚህ መልስ መስራት አይቻልም እነዚህን ብቻ መረጃዎች በመጠቀም እኔ ባለኝ መረጃ መሰረት። ስለዚህ የሰራችሁት ልጆች ወይም እንደዚህ መስራት ከዚህ በፊት እንደዚህ አይነት መረጃ ብቻ ተሰጥቶ መልሱን የሰራችሁ ልጆች ካላችሁ comment section ላይ አሳውቁኝ። እንደዚህ መስራት ይቻላል ማለት ትችላላችሁ። እኔ ባለኝ መረጃ መሰረት ግን እነዚህን ብቻ ተጠቅመን የ AC ን ርዝመት ማግኘት አንችልም። 32ኛው፣ rectangle has eight sides። Rectangle ማለት ጎን አራት ማለት ነው። ሁለቱ side ኦቹ እነዚህ እኩል ናቸው። እነዚህ ሁለቱ እኩል ናቸው። የዚህኛው side 5 ሴንቲሜትር ነው። የዚህ side 12 ሴንቲሜትር ቢሆን what is the length of its diagonal? Diagonal ኡ ርዝመቱ ምን ያክል ነው ነው የሚለው። Diagonal ሲሆን ምን ይፈጥራል? ጎነ ሶስት አይደለ? Right angle triangle የሆነ ጎነ ሶስት ይፈጥራል። ስለዚህ ይሄኛው ጎነ ሶስት ተፈጠረ ማለት ነው። ይሄን ለማግኘት ምን መጠቀም እንችላለን? Pythagoras theorem። ይሄኛው diagonal ኡ hypotenuse ይሆናል። ስለዚህ ABC ቢሆን AC square እኩል ይሆናል AB square ሲደመር BC square። ከዛ AC square፣ AC ን ማግኘት አይደል diagonal ኡን AC እሱን ለማግኘት AB ስንት ነው? 12 ሴንቲሜትር square ሲደመር 5 ሴንቲሜትር square፣ 12 square 144 ሴንቲሜትር square ሲደመር 25 ሴንቲሜትር square፣ ሁለቱ ሲደመር 169 ሴንቲሜትር square ይሆናል። AC square ሁለቱንም square root እንከተዋለን። ይሄ በዚህ ይጠፋል። AC ይቀርልናል። 169 ሲወጣ 13 ነው። ሴንቲሜትር square ሲወጣ ሴንቲሜትር ይወጣል። ስለዚህ የ diagonal ኣችን ርዝመት 13 ሴንቲሜትር ይሆናል ማለት ነው። የዚህኛው ርዝመት 13 ሴንቲሜትር ይሆናል። D ይሆናል ማለት ነው መልሳችን። 33ኛው፣ which one of the following is true about the parts of circle given below? እዚህ ጋር circle አለ። በዚህ በመጠቀም ልክ የሆነውን ነው ምን አከበው። The region AOB፣ AOB የተባለው region፣ ይሄኛው region is segment of the circle። Circle ውስጥ segment የምንለው በ chord እና በ arc የሚመሰረት ሲሆን ነው segment የምንለው። በ radius እና በሁለት radius ኦች እና በ arc የሚመሰረት ከሆነ ምን ይባላል? ሴክተር። ይሄኛው ደግሞ በ chord እና በ arc ከሆነ segment ይሆናል ማለት ነው። ስለዚህ ይሄኛው segment አይደለም፣ ይሄ ልክ አይደለም። The region AOB is sector of the circle፣ sector ነው፣ በ radius እና በ arc ነው። ይሄኛው B ልክ ነው። C ደግሞ an arc AYB፣ Y እዚህ ጋር አለች። እሺ፣ AYB የተባለው arc፣ ከዚህ እስከዚህ ያለው arc is segment of the circle። Segment አይደለም። Segment የምንለው በ arc እና በ chord ሲመሰረት ነው ብለናል አይደለ? ግን እዚህ ጋር ምንም የለውም። ይሄ arc ነው እንጂ ይሄ segment አይደለም። ይሄ ልክ አይደለም። D, the region AOB፣ ይሄኛው AOB region ኑ is half of an arc of AYB። AYB ለተባለው half ነው ይላል። በምንድን ነው የተመሰረተው? በሁለት radius ኦች ነው። Half የሚሆነው ምን ቢሆን ነበር? ለምሳሌ diameter በ diameter እንደዚህ ቢሰራ፣ እንደዚህ diameter ቢኖር፣ ከዛ እዚህ ጋር A ብትሆን እዚህ ጋር B ብትሆን፣ AOB የተባለው ይሄኛው region ኑ ይሄኛው ቢባል ኖሮ ይሄኛው segment ይሄ ማለት ነው። ይሄ segment ለዚህ half ነው። ግን እቺኛዋ ሴክተሯ ግን half አይደለችም ማለት ነው። ስለዚህ እቺኛዋ ሴክተር ናት፣ half ም አይደለችም። መልሳችን የትኛው ይሆናል ማለት ነው? The region AOB sector of the circle የሚለው B መልሳችን ይሆናል። 34ኛው the region ABC የተባለው region ይሄኛው ይሄ ማለት ነው። Whose vertices lay on the circle፣ vertex ኦቹ የቱ ጋር ነው ያሉት? Circle ኡ ላይ ነው ያሉት። So that its sides divide the circle into arcs። Side ኦቹ በምን ከፈለው? በ arc በ arc ከፈለው። ይሄ arc አለ፣ ሁለተኛ arc፣ ሶስተኛ arc። በምንድን የተከፈለው? በ triangle ኡ ጎነ ሶስቱ side length ማለት ነው። Whose measures have the ratio of 2 3 x። ይሄ arc ኦቹ measure ኦቹ ratio 2 3 7 ነው። ይሄኛው 2 ነው፣ ይሄ 3 ነው፣ ይሄኛው 7 እጥፍ። Then the measure of the smallest angle of the triangle, the measure of the smallest angle of the triangle፣ የ triangle ኡ the smallest angle የትኛው ነው? አሁን ክብ ላይ ስናይ እንደዚህ ብንሰራ A B B A B C፣ እቺ angle C ከማን ጋር እኩል ናት? እሱን ያቀፈው arc አለ አይደል? ይሄኛው የሱ የ arc AB ግማሽ ናት። Angle C የ arc AB ግማሽ ናት። እዚህ ላይም ስናይ እቺ angle በማን የታቀፈችው? በዚህ arc። ስለዚህ እቺ angle C ትንሿ angle እቺ ናት። 2x 3x 7x ይላል። ትልቁ angle ይሄኛው ነው። ምክንያቱም በ7x ስር የታቀፈው ይሄ ስለሆነ። ሁለተኛ ቀጥሎ ትልቁ angle ደግሞ ከዚህኛው ቀጥሎ መካከለኛው angle ደግሞ ይሄ angle A ነው። ምክንያቱም 3x መካከል ላይ ነው ያለው። ትንሹ ከ3x ከ7x ማነው ትንሹ? 2x። ስለዚህ C ናት፣ angle C ናት ማለት ነው ትንሹ angle። ስለዚህ angle C ከማን ጋር እኩል ነው? ከ2x over 2፣ ከ2x over 2። ይሄ 2x የተባለው arc ኡ የሱ ግማሽ ናት angle C። ስለዚህ arc መጀመሪያ የ x ን value ማግኘት አለብን። X ን value ለማግኘት ምን እናደርጋለን? 2x ሲደመር 3x ሲደመር 7x የክብ ሙሉ እንደዚህ የ angle ልኬት ስንት ነው? 360 ዲግሪ ሲደመር 2 ሲደመር 5፣ 2 ሲደመር 3 5፣ 5 ሲደመር 7 12 x ይሆናል፣ እኩል ይሆናል 360 ዲግሪ። ሁለቱንም ለ12 እናካፍለዋለን። ይሄ በዚህ ይጠፋል፣ x ትቀርልናለች። 360 ሲካፈል ለ12፣ 36 ሲካፈል 12 3 ይሆናል። ከዛ 0 እናደርጋለን 30። ስለዚህ የ x value 30 ዲግሪ ነው። ከዛ 2x ላይ እንከተታለን። Angle C ለማግኘት 2 ሲባዛ 30 ዲግሪ ሲካፈል ለሁለት፣ ሁለት በሁለት ይጠፋል። Angle C እኩል ይሆናል 30 ዲግሪ። እኛ የተጠየቅነው the measure of smallest angle of the triangle። Smallest arc ኡ ከተባለ፣ smallest arc ኡ ቢባል ኖሮ 60 ዲግሪ ይሆን ነበር። ምክንያቱም smallest arc ኡ x value 30ን ካገኘን በኋላ 2 ሲባዛ በ30 60 ነው። የዚህኛው የ arc ልኬት 60 ዲግሪ ነው። የዚህኛው 90 ዲግሪ ነው። ከዛ የዚህኛው ደግሞ 210 ዲግሪ ይሆናል። እኛ ግን የተጠየቅነው የ triangle ኡ ነው። የ triangle ኡ ደግሞ እቺ ናት። ከዛ ለሁለት አካፍለን 60 30 ነው። ግን እዚህ ጋር ምርጫው ላይ 30 ሚል የለም፣ ተሳስቷል ማለት ነው። መልሳችን ግን angle C 30 ዲግሪ ነው። መልሳችን ይሄ ይሆናል። ምርጫው ላይ የለም ማለት ነው። 35ኛው፣ one of the following is the total surface area of right circular cylinder whose radius is 10 cm and height is 18 cm። Right circular cylinder ማለት ይሄኛው ነው። ምን ይሰራል? እዚህ ጋር height ብንሰራ 90 ዲግሪ የሚሰራ ነው። ስለዚህ total surface area formula ው ምን ይሆናል? 2 pi r h ሲደመር 2 pi r square። ይሄኛው አለ አይደለ? Lateral surface area ው የክቡ ዙሪያና ሲባዛ በ height ኡ፣ ይሄ lateral surface area ነው። ሲደመር እነዚህ ክብ ከላይና ከታች ሁለት ክብ አለ፣ pi r square የሚለውን area አይደለ የተጠየቅነው? የክቡ area pi r square ነው። ሁለት ክብ ስላለን በሁለት እናባዛዋለን። ስለዚህ ምን ምን ተሰጥቶናል? Radius ኣችን 10 ሴንቲሜትር ተሰጥቶናል። Height ደግሞ ስንት ተሰጥቶናል? 18 ሴንቲሜትር። አሁን መተካት ነው። 2 pi radius ስንት ነው የተሰጠን? 10 ሴንቲሜትር ሲባዛ height ደግሞ 18 ሴንቲሜትር ሲደመር 2 pi 10 ሴንቲሜትር square። ከዛ በኋላ ምን ይሆናል? 2 10 ሲባዛ በ18 180፣ 180 ሲባዛ በ2 360 pi ሴንቲሜትር square። ከዛ 10 square 100 ነው። 100 ሲባዛ በ2 200 pi ሴንቲሜትር square። እንደምራቸው 360 ሲደመር 200 560 pi ሴንቲሜትር square ይሆናል ማለት ነው። መልሳችን እንደዚህ ነው የሚሆነው። ግን ምን ተሳስቷል? እዚህ ጋር pi pi የሚል ይቀረዋል ምርጫው ላይ pi pi እንጨምርበታለን። መልሳችን ምን ይሆናል? D ይሆናል ማለት። ስለዚህ total surface area ን ለ cylinder ለመስራት ፎርሙላችን ይሄ ነው። Lateral surface area ሲደመር base area ይሆናል 2 pi r h ሲደመር 2 pi r square። 36ኛው፣ if the length, width and height of the rectangular prism፣ prism ማለት ይሄ ነው rectangular ሲሆን ከዛ ምን ምን ተሰጥቶናል? Length ኣችን 8 ሴንቲሜትር ተሰጥቶናል። ከዛ width ኣችን 10 ሴንቲሜትር ተሰጥቶናል። Height ኣችን ደግሞ 9 ሴንቲሜትር ተሰጥቶናል። What is the volume of the prism? Volume ለመፈለግ length times width times height ነው። ምን ማድረግ ነው? ማባዛት። 10 ሴንቲሜትር ሲባዛ 8 ሴንቲሜትር ሲባዛ 9 ሴንቲሜትር፣ 8 ሲባዛ በ9 72፣ 10 ሴንቲሜትር ሲባዛ 72 ሴንቲሜትር square፣ 10 ሲባዛ በ72 720 ሴንቲሜትር cube ይሆናል ማለት ነው። ስለዚህ 720 ሴንቲሜትር cube የሚለው A መልሳችን ይሆናል ማለት ነው። 37ኛው፣ die is thrown once። Die ማለት እንደዚህ አይነት ነገር ነው። እንደዚህ አይነት ነው። ከዛ ሁለት ነጥቦች አሉበት። እዚህ ጋር አንድ ነጥብ፣ እዚህ ጋር ሶስት ነጥብ፣ በታች ጋር አራት ነጥብ፣ ከዛ በዚህኛው አምስት ነጥብ፣ ከዛ ሌላ side የት አለ? ስድስት side ነው ያለው። አንድ፣ ሁለት፣ እዚህ ጋር አለ አይደል? ከፊት ለፊቱ ደግሞ በዚህኛው ደግሞ ስድስት ነጥብ ይኖረዋል ማለት ነው። በዙሪያው በስድስቱም side በአንደኛው አንድ ነጥብ፣ በሁለተኛው ሁለት ነጥብ፣ ሶስት ነጥብ፣ አራት ነጥብ፣ አምስት ነጥብ፣ ስድስት ነጥብ ያለ በስድስቱም side የተለያየ ቁጥር ያለው ነጥብ አለበት። ከዛ ስትወረውሩ ከፊት ለፊት የሚመጣው ማለት ነው። ወርውራችሁ መሬት ላይ ሲወድቅ በዚህ በኩል ለምሳሌ በሁለት ነጥብ ባለው side ከሆነ ሁለት ቁጥር ወጣ ይባላል ማለት ነው። በሶስት በኩል ከወደቀ ሶስት ቁጥር ወጣ። Die ማለት እንደዚህ አይነት ነገር ነው። Die is thrown once፣ አንድ ጊዜ ብቻ die ን ወረወራችሁትና what is the probability that the number appearing the upper face will be 6? በፊት ለፊት appear የሆነው ስድስት ነጥብ ያለበት ወይም ስድስት ቁጥር የሚለው ስድስት ነጥብ ያለበት ነው። ስድስት ነጥብ ያለበት የመውጣት እድሉ ምን ያለው? አንዴ ብቻ ስትወረውሩት ከስድስቱ ስድስቱም የመውጣት እድል አላቸው አይደለ? ስለዚህ አንድ ብቻ face ነው ስድስት ያለው። አንድ probability ነው ያለው። አንድ ስድስት ነጥብ ያለው አንድ face ነው ያለው። አንድ በአጠቃላይ ስንት face አለው? ስድስት። ሲካፈል ለስድስት ታደርጉታላችሁ። ስለዚህ PE ማለት probability of event number of favorable outcomes፣ የሚወጣው number of favorable outcomes ስንቴ ሊወጣ ይችላል? አንዱ side አንዴ። ስለዚህ አንድ over ምን ማለት total number of possible outcome፣ possible outcome ኦቹ ስድስት face ነው ያለው፣ ስድስቱም ሊወጡ ይችላሉ ስድስት። ስለዚህ 1 over 6 ይሆናል ማለት ነው። መልሳችን C ይሆናል። 38ኛው፣ process of an observation is probability ላይ አንድ ለምሳሌ die ን ስንወረውር ወይም ሳንቲምን ስንወረውር ይሄ ምንድነው? Observation የሚወጡት ሳንቲሙ head ሲወጣ observation ነው። Tail ሲወጣ ሳንቲም በዚህ ጋር head ካለው በሌላኛው side tail። ስለዚህ ስንወረውር head ሲወጣ ይሄ observation፣ tail ከወጣ observation። Die ን ስንወረውር አንድ ቁጥር ሁለት ቁጥር የመውጣት ይሄ የሚወጡት observation ነው። ያ process የምንወረውር observe የምናደርግበት process ምን ይባላል? Experiment ይባላል። Experiment ኡን እየሰራን ነው ማለት ነው። 39ኛው number is chosen out of the numbers 1 through 30። ከ1 እስከ 30 ካሉት ቁጥሮች ውስጥ አንድ number select አደረጋችሁ randomly። What is the probability the chosen number will be perfect square? የመረጣችሁት ቁጥር ላይ perfect square የመሆን እድሉ ምን ያክል ነው ነው የሚለን። ስለዚህ ስንት perfect square ኦች አሉ በአጠቃላይ? ከስር ስንት possibility አለ? 30 ቁጥሮች ስላሉ 30ውም ቁጥሮች የመመረጥ እድል አላቸው ከታች የሚሆኑ። ከላይ ደግሞ ስንት perfect square አለ? አንድ perfect square ናት። አራት perfect square ነው። ዘጠኝ perfect square ነው። ከዛ 16 perfect square ነው። 25 perfect square ነው። በቃ እነዚህ ናቸው perfect square ኦች ከ1 እስከ 30 ስንት ናቸው? 1 2 3 4 5፣ አምስት ቁጥሮች perfect አሉ ማለት ነው። ስለዚህ simplify ታደርጉታላችሁ። ሁለቱንም ለአምስት ለአምስት ታካፍሉት አምስት በአምስት አንድ፣ 30 በአምስት ስድስት። ስለዚህ perfect square የመሆን እድሉ አንድ ስድስተኛ ነው። መልሳችን D ይሆናል ማለት ነው። 40ኛው እና የመጨረሻው ጥያቄ if event E is impossible, then probability of event E is ስንት ነው? Impossible event ማለት ከላይ ምንም አይነት ለምሳሌ ከላይ favorable outcome over በአጠቃላይ total አይደለ? Total ኡ ሊኖር ይችላል፣ ግን ከላይ ምንም አይነት possibility ከሌለ ለምሳሌ ሳንቲም ወርውራችሁ head እና tail ነው ያለው። ከዛ አንድ ቁጥር የማግኘት እድል ሳንቲምን ወርውራችሁ አንድ ቁጥር የማግኘት እድል ከተባለ መቼም ስንወረውር ብንል አንድ ቁጥር የሚል አናገኝም። ምክንያቱም ያለው possibility ወይ head ነው ወይ tail ነው። ስለዚህ ዜሮ ነው ማለት ነው። አንድን የማግኘት እድል ዜሮ ሲካፈል ለ total ኡ ስንት ይሆናል? ዜሮ። ስለዚህ impossible ከሆነ አንድ ነገር probability ው ሁልጊዜ ዜሮ ነው። Certain ደግሞ ያ ነገር እንደምናገኘው እርግጠኛ ከሆንን certain event ይባላል። ለምሳሌ አሁን ሳንቲም ስትወረውሩ head ወይም በሌላኛው side tail አለበት። Head ወይም tail የማግኘት እድል ከተባለ ሁለቱንም ከሁለቱ አንዱ የማግኘት እድል ከተባለ እርግጠኛ ነን ሁለቱንም እንደምናገኝ። ስለዚህ 2/2 ይሆናል ማለት ሁለቱንም እናገኛለን። በአጠቃላይ ሁለት አለ፣ ሁለቱንም ማግኘት ይችላል። ከሁለቱ አንዱ ሲ አንድ። ስለዚህ certain ነን ማለት ወይም እርግጠኛ ነን ወይም head ወይም tail እንደምናገኝ። Certain የሆነ event ሁልጊዜ probability ው አንድ ይሆናል ማለት ነው። Half የሆነ probability ካለን half 1/2 ይሆናል፣ 1/5 እያለ ተለያየ ይቀጥላል። ስለዚህ certain ከሆነ አንድ ነው፣ impossible ከሆነ ዜሮ ነው ማለት ነው የሚሆነው። ስለዚህ ለዚህ ጥያቄ መልሳችን A ይሆናል ማለት ነው። እሺ ተማሪዎች፣ በአራት ክፍል ይዤላችሁ የመጣሁት የአርባ ምንጭ ከተማ የ2017 የስምንተኛ ክፍል maths model ፈተና ጥያቄዎች እነዚህን ይመስሉ ነበረ። በአጠቃላይ በአራት ክፍል ይዤላችሁ የመጣሁት ጥያቄዎች በዚህ ተጠናቋል ዛሬ። ስለዚህ ያላችሁ ማንኛውንም ሀሳብ አስተያየት comment section ላይ እንዲሁም ቴሌግራም group ም support account ም link ከታች description ላይ ስላለ እሱ ላይ ብትጽፉልኝ ይደርሰኛል ማለት ነው። ከዚህ በፊት የለቀኳቸውን ሶስት ቪዲዮዎች ያላያችሁ ልጆች ይሄንን ቪዲዮ ካያችሁም በኋላ ሊሆን ይችላል ሶስቱን ሌሎችን ቪዲዮዎች ማየት እንዳትረሱ፣ በጣም ይጠቅሟችኋል። አርባ ምንጭ ከተማ የምትኖሩም ይሁን ሌላ ከተማም ሌላ ክልልም ብትኖሩ ትምህርቱ አንድ አይነት ስለሆነ የተለያዩ ጥያቄዎችን ብትሰሩ ይጠቅማችኋል። ቪዲዮውን ዩቲዩብ እንዲያዳርሰው like ማድረግ፣ ለሌሎች ሰባተኛ ክፍል ስምንተኛ ክፍል ተማሪዎች share ማድረግና ለቻናሉ አዲስ የሆናችሁ ሰዎች ወይም ደግሞ ቻናሉን subscribe ያላደረጋችሁ ሰዎች subscribe ማድረግ፣ እንደዚህ አይነት አዳዲስ ቪዲዮዎች፣ ጠቃሚ ቪዲዮዎች፣ ትምህርታዊ ቪዲዮዎች ሲሰሩ እንዲደርሳችሁ የደውል ምልክቱን መጫን አይርሱ። ሌላ እንዲሰራላችሁ የምትፈልጉት የሞዴል ጥያቄዎች፣ የሚኒስትሪ ጥያቄዎች እናንተ ላይ እጃችሁ ላይ ካለ ቴሌግራም ላይ ብትልኩልኝ ቪዲዮውን እሰራላችኋለሁ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ደህና ሁኑ። ቻው።